የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ ከኛ ጋር እንድትቆዩ ነው የምንጋብዛችሁ። የኮሞን ጉዳይ እንመልከት። በርካታ ዝውውሮችን እየፈጸመ ይገኛል። አሰልጣኙ ፋብሪጋዝንም አቆይተውታልና ይህንን ጉዳይ እናንሳ። በጣሊያን እግር ኳስ ኃይል ሊሆን የሚችልበት እድል አለ ወይ የሚለውን ጉዳይ እንመልከት።
ኮሞ በዚህ ክረምት በጣም በርካታ ተጫዋቾችን አስፈርሟል። አሁን ድረስ ናፖሊ ኮስተር ብሎ አሁን በቅርብ ቀናት እንግዲህ በተለይ ቡኬማ የዶን ንዶዬን ዝውውር የሚያጠናቅቅ ከሆነ ዦዋላንግን አስፈርሟል። ሉካ አስፈርሟል። ሎሬንዞ ሉካን ሌላ አጥቂ፣ በእርግጥ በውሰት ነው የመጣው፣ ግን ቋሚ የሚሆን ዝውውር ነው። እነዚህ ዝውውሮች ሲደመሩ ካልበለጠው በስተቀር ኮሞ ነው አንደኛ በጣሊያን። ግን አሁን ብቻ አይደለም እኮ፣ ባለፈው ክረምትም የተጣራ ወጪን ከወሰድሽ በጣሊያን ብቻ ሳይሆን በአምስቱ የአውሮፓ ሊጎች አራተኛ ነበር ኮሞ በ net spend። አዲስ ለመጣ ከ20 ምናምን ዓመት በኋላ ወደ ሴሪያ ላደገ ክለብ አራተኛ ከፍተኛው የተጣራ ወጪ የነበረው ነው። ልክ ነው። ሴስክ ግሩም ቡድን የገነባው 10ኛ ሰው ሆነው ስለጨረሱ ምናምን ብቻ ሳይሆን አዲስ ለመጣ ቡድን የተጫወቱት የእግር ኳስ አይነት ደግሞ ደፋር፣ ከዚህ በፊት እንደጠቀስነው የ possession ቡድን፣ የማጥቃት ብዙ ሙከራ የሚያደርግ፣ ብዙ የማጥቃት initiative የሚወስድ ምናምን ቡድን አድርጎ ነው የገነባው። ለማየት በጣም የሚያስደንቅ ነው። በዚህ የ season ኡ ከተጠናቀቀ በኋላ ባየር ሌቨርኩዘን ሊወስደው ይፈልግ ነበር። ያንን ጥያቄ እምቢ ብሏል። ኢንተር ሚላን ሊወስደው ይፈልግ ነበር። እንዲያውም በለንደን አንድ ዝግጅት ነበር እና እዛ ዝግጅት ላይ ሊታደም ሄዶ ስለነበር የኢንተር management ተከትሎት ነው ወደ ለንደን ሄደው እዛ ሄደው ሊያነጋግሩት እና በኋላ ግን እሱንም እንዲያው ትንሽ ልቡ ከጅሎ ነበር አሉ ወደ ኢንተር፣ እንደ ኢንተር አይነት ግዙፍ ክለብ ሲመጣ መጨረሻ ላይ ውሳኔው ምንም ይሁን ምን ሁለት ጊዜ ማሰብሽ አይቀርም። ቀጥሎ መቼ እንደሚመጣ አይታወቅም እንደዚህ አይነት እድል። ስለዚህ ጥቂት አመንትቶ ነበር፣ ግን የክለቡ ሰዎች ማነጋገርም አትችሉም ብለው ነው የከለከሉት። የእኛ አሰልጣኝ ነው፣ እንድታነጋግሩትም አንፈቅድም ብለው ነው የከለከሉት። ስለዚህ ምናልባት ትልቁ ዝውውራቸው እሱ ነው ያቆዩበት ሊሆን ይችላል፣ በኮሞ ተጨማሪ ጊዜ እንዲቆይ የሆነበት። ኮሞ በጣም ጠንካራ ፕሮጀክት ያለው ነው እና ያልተገደበ የፋይናንስ አቅምም ያለው ነው። Unlimited finance ያለው፣ ምክንያቱም ባለቤቶች ሀብታሞች ናቸው። አሁን ምሳ ግለሰቦችን ብቻ ወስደሽ የክለብ ባለቤት የሆኑ ግለሰቦች አሉ አይደለም? ለምሳሌ እንዴት ልበል፣ እንደ ግሌዘር አይነት ሰዎች አንድን ሰው ብቻ ወስደን ከክለብ ባለቤቶች መካከል በዓለም ላይ ሀብታም የክለብ ባለቤቶች የኮሞ ባለቤቶች ናቸው። ሁለቱ ወንድማማቾች ማይክል ቦባንግ ሃርቶኖ የሚባሉት አንደኛው እና ሮበርት ሩዲ ሃርቶኖ የሚባሉት ሁለተኛው። ሁለቱም ኢንዶኔዥያን ናቸው። በተለያየ ወቅት የተለያየ ገንዘብ ይጠቀሳል። በቅርብ ጊዜ ለምሳሌ ፎርብስ ባወጣው የሀብታሞች ዝርዝር በዓለም ላይ 94ኛና 90ኛ ሀብታሞች ናቸው። ከሰር ጂም ራትክሊፍ ምናምን ሁሉ ይበልጣል አንደኛው። እያንዳንዳቸው ብትወስጂው ሰር ጂም ራትክሊፍ የእንግሊዝኛ ሁለተኛው ሀብታም፣ የሆነ ጊዜ አንደኛው ሀብታም ነበሩ። እንዲህ አይነት ሀብታሞች ናቸው ሰዎቹ። ስለዚህ የኮሞ የገንዘብ ማውጣት አቅም በባለቤቶቹ የፋይናንስ አቅም ላይ የሚመሰረት ነው እና ሲመጡ 2019 ላይ ነበር የመጡት እና ሴሪ ዲ ላይ ነበር ወይ አራተኛ ዲቪዚዮን ላይ ነው የነበረው ኮሞ። አሁን በሴሪያ በሚቀጥለው የውድድር ዘመን የአውሮፓ ስፍራዎችን ለማግኘት ምኞት ያለው ክለብ ሆነ። ግን እነሱ ሲመጡ በአራተኛ ዲቪዚዮን ይላሽቅ የነበረ ክለብ ነው። በኋላ አመጡት እና በጥቂት ጊዜ ውስጥ ወደ ሴሪያ መለሱት። ኮሞም የቆየው ለዚህ ነው። እሱም የሚለው እዚህ የምቆየው የ2 አመት ፕሮጀክት ወይ የ1 አመት ፕሮጀክት ምናምን ስላልሆነ የረጅም ጊዜ ፕሮጀክት ስለሆነ ነው አሉ። እሱም minority shareholder ነው፣ 1% ምናምን አለው። ቲየሪ ኦንሪም 1% አለው። ስለዚህ minority shareholder ኦች ናቸው እነሱ። ግን እዚህ የምመጣው የምቆየው እንደፈለግኩ እንድሰራም ነጻነት ስላለኝ እና የረጅም ጊዜ ፕሮጀክት ስላላቸው፣ አዲሱ የጣሊያን እግር ኳስ ኃይል የመሆን ምኞት ስላላቸው ነው አለ። እንደ ኢንተር አይነቱን ክለብ ኮሞ አይ ኮንትራት አለህና እንድታነጋግራቸው አንፈቅድም እንኳ ቢሉት፣ agitate ካደረገ አይ መልቀቅ እፈልጋለሁ ቢል ምንም አያደርጉትም። ወደ ኢንተር መሄድ ይችል ነበር፣ ወደ ሌቨርኩሰን መሄድ ይችል። በተለይ ኢንተር፣ ሌቨርኩሰን እንኳ ግራ የሚያጋባ ሁኔታ ላይ ስለሆነ ያለው፣ አዲስ የቡድን ግንባታ ስለሆነ ምናልባት risk ነው ብሎ ሊያስብ ይችላል። በጀርመን ተጫውቶ አያውቅም፣ ኖሮም አያውቅም። በጣሊያን ግን የመጨረሻ የተጫዋችነት ህይወቱ በኮሞ ነበር። ጥቂት ዓመታት አሰልጥኗል። ስለዚህ የሚያውቀው ከባቢ ነው። ኢንተርንም እዛው ቅርብ ነው። አፒያኖ ጀንቲሌና ኮሞ በጣም ቅርብ ነው። ለሚላን ቅርብ ነው ከተማው ራሱ። እና አሁን በትንሹ 100 ሚሊዮን አውጥተዋል። በዚህ ክረምት 100 ሚሊዮን ኮሞ አውጥቷል። አዲስ ላደገ ቡድን የሚገርም ነው። አልጨረሱም ደግሞ። ማርቲን ባቱሪና የሚባለውን ተጫዋች ከዲናሞ ዛግሬብ በ25፣ ሄሱስ ሮድሪጌስ ከዮዋኪን ሳንቼዝ በኋላ የሪያል ቤቲስ አካዳሚ ያፈራው ምርጥ የክንፍ ተጫዋች እየተባለ ይነገርለት የነበረው ልጅ በ18 በ28 ሚሊዮን ዩሮ ከሪያል ቤቲስ ወስደውታል። ጄደን አዳይ ከአዜ አልከማር 14፣ ኒኮላስ ኩን ከግላስኮ ሬንጀርስ 19፣ አሌክስ ቫሌ ከባርሴሎና 6፣ ኢግናሲ ቫንደር ብሬምት ከሳልዝቡርግ በ5፣ ፌሊፕ ጃክ ከፓልሜራሽ በ2። እንግዲህ ባለፈው ክረምትም የፈጸሟቸው ሌሎች ዝውውሮች ነበሩ። ጥር ላይ ቲዮ ሄርናንዴዝን መውሰድ ይፈልጉ ነበር። ተጫዋቹ አሁን ወደ አልሂላል ሄዷል። ከሚላን መውሰድ ይፈልጉ ነበር። ማሊክ ቺያው ጥያቄያቸውን ውድቅ አደረገው እንጂ ኮሞ ለሚላን 25 ሚሊዮን አቅርቦ ነበር። ይህንን ጀርመናዊ ተከላካይ ለመውሰድ ወደ ኮሞ አልሄድም አለና እምቢ አለ እንጂ ለሱም 25 ሚሊዮን አቅርበው ነበር። አልቫሮ ሞራታን ይወስዱታል። የሚላን ተጫዋች ነው። ለጋላታሳራይ በውሰት ሲጫወት ነበር። ልምድ ያለው ተጫዋች ያስፈልጋቸዋል። ዲላን ባኳ የሚባለውን የስትራስቡር አማካይም ከአንድሬ ሻንቶሽ ጋር፣ የቼልሲ ተጫዋች ነው፣ አሁን ተመልሶ መጥቷል። ከእሱ ጋር ተጣምሮ በጣም ግሩም የአማካይ ክፍል ጥምረት ነበረው። ሌኪፕ በቅርብ ጊዜ እንዳለው ከተጫዋቹ ጋርም ከስትራስቡርግ ጋርም ተስማምተዋል። ስለዚህ አዲስ ተጫዋች ያመጣሉ። ከ100ም ያልፋል። ባለፈው ክረምት እንደ ኒኮ ፓዝ አይነቱን የሪያል ማድሪድ ተጫዋች፣ አሁን ለአርጀንቲና ብሔራዊ ቡድን እየተመረጠ ያለን ተጫዋች ጭምር አስፈርመዋል። ባለፈው ጥር ማግዛንስ ካኬሬን ከሊዮን ወስደዋል። ጀነራሉን ከሊዮን ወስደዋል። እና አሁን ካኬሬ መስህቡ ሴስክ ፋብሪጋስ ነው። ልጅ ሆኜ እንደ ተጫዋች ማደንቀው የነበረ ነው ብሏል። ስለዚህ ሴስክ ፋብሪጋስ ያለበት ቡድን ኮሞ ውብ ከተማ፣ የሚያምር ሐይቅ፣ በጥሩ ቦታ የተሰራ ስቴዲየም ምናምን እና ሀብታም ባለቤቶች ስላሉት ብቻ ሳይሆን ሴስክም መሆኑ ልዩነት ያመጣል። ምክንያቱም ለአብዛኞቹ አሁን ለምንጠቅሳቸው ተጫዋቾች ሴስክ ያኔ ለባርሴሎና፣ ለአርሰናል፣ ለስፔን፣ ለቼልሲ ሲጫወት አይተውታል። 110 ጊዜ ለስፔን ብሔራዊ ቡድን የተጫወተ፣ በስፔን ወርቃማ ትውልድ ውስጥ በጣም ጠቃሚ አባል የነበረ ስለሆነ እና እንዲህ አይነት ተጫዋቾችን እያዘዋወሩ ነው። ደግሞ ማስተዋል ያለብን ከሴስክ ባሻገር ቲየሪ ኦንሪ አለ። ጨዋታዎች እየሄደ ያያል። የክለቡ ዋናው ፊት ነው። ትልልቅ superstar፣ የሆሊውድ superstar ኦች ሳይቀሩ እኮ ነው ወደ ኢስታዲዮ ሲኒጋግሊያ ወደሚባለው ወደ ክለቡ ስቴዲየም ሄደው ሲታደሙ የምናያቸው። በጣም attraction አለ ኮሞን በተመለከተ፣ ያው ብዙ ሰው የረፍት ጊዜውን ለማሳለፍ የሚመርጥበትም አካባቢ ላይ ያለ ስለሆነ። ራፋ ቫራን ወደዛ ሊጫወት ነበር ሄደው፣ ግን አሁን በሌላ የዳይሬክተርነት ኃላፊነት የኮሞ አሁን አዳዲስ የሚመጡት ተጫዋቾች ነው። የኮሞ social media ዎች ላይ ካየሽ እሱ ነው የሚቀበላቸው። እነዚህ የቀደመ ገናና ስም ያላቸው ሌሎች ተጫዋቾችም በፕሮጀክቱ ዙሪያ አሉ እና ብዙ ገንዘብ እያወጡ ነው። ግን አንድ ዝውውሮቹ መፈጸማቸው ብቻ ሳይሆን አንድ specific ነጥብም ግን አለ። አንደኛ ሁሉም ወጣቶች ናቸው። ምናልባት ሞራታ ከመጣ ነው ያንን የእድሜ ክልል የሚሻገረው እንጂ እያንዳንዱ ተጫዋች ከ24 ዓመት በታች ነው። ሁሉም ኮሞ የሚያመጣቸው ተጫዋቾች። ሁለተኛ dribbler ኦች ናቸው። ሁለተኛ dribbler ኦች ናቸው ሁሉም። በቀደም እንግዲህ dribbling እየጠፋ ነው ምን እያልን ብዙ ጊዜ እናነሳ ነበር። ግን ሴስክ ተጫዋቾች under pressure መጫወት የሚችሉ፣ dribble ማድረግ የሚችሉ፣ የአንድ ለአንድ ግንኙነት ማሸነፍ የሚችሉ፣ ኳስ ይዘው መጓዝ የሚችሉ፣ ቴክኒክ ያላቸው ተጫዋቾች፣ የላቀ ቴክኒክ ያላቸው ተጫዋቾች ይፈልጋል። ሴሪያ ደግሞ ይሄ የለውም። አሁን በዚህ አንጻር ካየነው ምንድነው counter cultural፣ ከሴሪያ የተለየ ምልመላ ነው እየተከተለ ያለው። አንደኛ ሴሪያ በእድሜ ብዙ አንጋፋ ተጫዋቾች ይወስዳል ለምታውቂው። አሁን በዚህ ክረምት ብቻ ኬቨን ደብሮይን ወደ ናፖሊ ሄዷል፣ ወይ ሉካ ሞድሪች ወደ ኤሲ ሚላን ሄዷል። ሴሪያ እንደዚህ አይነት የእግር ኳስ ሕይወታቸው የመጨረሻ ዓመት ላይ ያሉ ተጫዋቾችን ማስፈረም ይወዳል ሊጉ፣ የታወቀ ነው። ወጣቶች አያስፈርምም ማለት ባይሆንም አንድ የሚታወቅበት ነገር ግን በተለይ ባለፉት ዓመታት እንደዚህ በእድሜ የገፉ ተጫዋቾችን ማሰባሰብ። ኮሞ ከዚህ ይለያል። ወጣቶች ናቸው ሁሉም። ሞራታ ለ experience ከመጣ ካልሆነ በስተቀር አምና እንደ ሴርጂ ሮቤርቶ እንደሄዱት አይነት ወይ ፔፔ ሬና እንደፈረመው አይነት እነዚህ ለ experience ኣቸው ተብለው የሚሄዱ ተጫዋቾች ናቸው። ከዛ በስተቀር ግን ወጣቶችን ነው የሚያስፈርሙት። ግን dribbler ኦችም ናቸው። አሁን አንድ ስታቲስቲክስ እያየው ነበር ምሳ፣ WhoScored ላይ ያለ ስታቲስቲክስ ነው።
በአምስቱ የአውሮፓ ሊጎች ብዙ dribble ያደረጉ ክለቦችን ብታይ እና ከየትኛው ሊግ ነው የመጡት የሚለውን ብትመለከቺ ሁለት ክለቦች ብቻ ናቸው ከ1 እስከ 25 በአምስቱ የአውሮፓ ሊጎች ብዙ dribble ያደረጉ ተጫዋቾች ያሏቸው የሴሪያ ቡድኖች። አንደኛው ኤሲ ሚላን ነው፣ ስምንተኛ ሆኖ ነው የጨረሰው። ስምንተኛ ነው በዚህ ከ1 እስከ 25 ባሉት ዝርዝሮች ስምንተኛ ሆኖ መሰለኝ የጨረሰው። ዩቬንቱስ 25ኛ ነው። በተቃራኒው ስምንት የእንግሊዝ ክለቦች፣ ሰባት የፈረንሳይ ክለቦች፣ አምስት የስፔን ክለቦች፣ ሶስት የጀርመን ክለቦች አሉበት። ከሁሉም የሚያንሰው ሴሪያው ነው። Dribbler ኦች የሉበትም። ብዙ dribble አይደረግም። Counter cultural ነው ወይ ከሴሪያ አሰራር፣ ከሴሪያ የእግር ኳስ ባህል ወጣ ያለ ነው የሚያስብለው እሱ ነው። በሙሉ የመጡት ተጫዋቾች ብዙ dribble ያደርጋሉ። በሴሪያ በየጨዋታው በሁለቱም ቡድኖች በኩል ስድስት ገደማ dribble ነው በየጨዋታው የሚደረገው። አሁን የመጡት ባቱሪና፣ ሮድሪጌስ፣ አዳይ፣ ኩን እነዚህ ሁሉ የተዋጣላቸው dribbler ኦች ናቸው። ሄሱስ እና አዳይ classic የክንፍ ተጫዋቾች ናቸው። ኩን playmaker ነው፣ ባቱሪና አማካይ ነው። ግን ሁሉም dribbler ኦች ናቸው። ሁሉም under pressure ኳስ መቀበል እና የባላጋራ ቡድንን በአንድ ለአንድ ግንኙነት በፌንታ አብዶ ሰርቶ በማለፍ የተዋጣላቸው ተጫዋቾች ናቸው። ኃይለኛ ቴክኒካዊ ችሎታ ያላቸው ተጫዋቾች ስለሆኑ ለምሳሌ ማርቲን ባቱሪና የሚባለውን ተጫዋች ከአዲሱ ሞድሪች፣ አዲሱ እንግዲህ ክሮኤሽያም ስለሆነ የዲናሞ ዛግሬብም ተጫዋች ስለሆነ ከሞድሪች ጋር ማነጻጸር አለ። ግን እሱን እንደው ከሞድሪች ጋር ያለው ንጽጽር የተጋነነ ነው ብለን ብንተወው እንኳን ኳስ እየገፋ በመሄድና dribble በማድረግ FBref ላይ ያለ አንድ data ወስጄ ነው። አምስቱ የአውሮፓ ሊጎች ውስጥ ያሉ ተጫዋቾችን ከሱ dribbling ጋር ካነጻጸርን ከምርጦቹ ተጫዋቾች መካከል አንዱ ያደርገዋል። 5.6 dribble በጨዋታ ይሞክራል፣ ሶስቱን ያሳካል በየ90 ደቂቃው። ከ dribble በኋላ በየጨዋታው 0.5 የጎል እድል ይፈጥራል እና በጣም ጥሩ progressive ball carrier ነው። የቻምፒየንስ ሊግ ቁጥሩን እንውሰድ ደግሞ ካልን፣ የክሮኤሽያ ሊግ ለንጽጽር አይመችምና ካልን እና የቻምፒየንስ ሊግ ሜትሪኩን መውሰድ የበለጠ ጠቃሚ መስሎ የሚታየን ከሆነ በቻምፒየንስ ሊግ 20 dribble አድርጓል እና የሚበልጡት ከአማካዮች ቤሊንጋም፣ ሙሲያላ እና ቪቲኛ ናቸው። ቤሊንጋም 26፣ ሙሲያላ 23፣ ቪቲኛ 23። ግን ዲናሞ ዛግሬብ ከመጀመሪያው ዙር አላለፈም። እነዚህ ግን ለምሳሌ የነ ቪቲኛ ፒኤስጂ እስከ ቻምፒየንስ ሊግ final ደርሷል። ባየር ሙኒክም የቤሊንጋም ሪያል ማድሪድም ወደ ቀጣዮቹ ዙሮች አልፈዋል። ተጨማሪ ጨዋታዎች አድርገዋል። ግን እሱ ከነሱ በሶስት፣ በአራት፣ በአምስት ብቻ ነው የሚያንሰው በ dribble። በጣም የተዋጣለት dribbler ነው። በቻምፒየንስ ሊግ፣ አሁን የክሮኤሽያ ሊግ ለንጽጽር እንደው አይመችም ካልን ካኬሬም ልክ እንደዚህ ሆኖ እኮ ካኬሬ አለመጎልበቱ ይገርመኛል። በተለይ ቻምፒየንስ ሊግ semi final ነው ሩብ ፍጻሜ ላይ semi final የደረሱ ጊዜ፣ በኋላ ባየር ሙኒክ ያሸነፈው ቻምፒየንስ ሊግ ማለት ነው። እዛ ውድድር ላይ በጣም የሚያስደንቅ በግርማ ሞገስ የሚጫወት ተጫዋች ነበር። ከሊዮን የወሰዱት እሱም በጣም ጥሩ under pressure ኳስ መቀበል የሚችል ነው። ሄሱስ ሮድሪጌስ ቅድም ያው ባስክ አንዳሉሲያ የክንፍ ተጫዋቾች፣ ማነው ባስክ አልኩኝ፣ አንዳሉሲያ የክንፍ ተጫዋቾች በማፍራት የሚታወቅ የስፔን አካባቢ ነው። በቅርብ ጊዜ ሄሱስ ናቫስ፣ ከዛ በፊት ዮዋኪን ሳንቼዝ ወይ ሆሴ አንቶኒዮ ሬየስ አይነት ተጫዋቾች የፈሩበት ቦታ ነው አንዳሉሲያ እና ከዛ የመጣ ተጫዋች ነው። በአንድ ለአንድ ግንኙነት ተጫዋቾችን አልፎ ለመሄድ ስጋት የለበትም። ከላሊጋ ምርጥ dribbler ኦች መካከል አንደኛው ነው። በእድሜ ከወሰድነው ደግሞ በተጠናቀቀው የውድድር ዘመን በአምስቱ የአውሮፓ ሊጎች ላሚን ያማል፣ ዴዚሬ ዱዌ፣ ኒኮ ዊሊያምስ፣ ጀረሚ ዶኩና ጄሚ ባይኖ ጊተንስ ብቻ ናቸው ከሱ የሚበልጡት። እሱም የ high risk high reward dribbler ነው። ጀደን አዳይ ወጣት ነው፣ ብዙም አልተጫወተም፣ ግን 650 ምናምን ደቂቃ ብቻ ስለሆነ የተጫወተው በዩሮፓ ሊግም በደች ካፕም በኤሬዲቪዜም፣ ግን እሱም በጣም ኃይለኛ ፍጥነት እና ከፍተኛ የ dribbling ችሎታ ያለው ተጫዋች ነው። ኩንም እንደዚሁ ከስኮትላንድ የመጣ በቻምፒየንስ ሊግም ሲጫወት ያየ ነው። ባየር ሙኒክን ብዙ ፈትነውት ነበር እና እሱም ኃይለኛ elaborative dribbler የሚባል ብዙ dribble የሚያደርግ አይነት ተጫዋች ነው። ስለዚህ ሴስክ ፋብሪጋስ ወጣቶችን ብቻ ሳይሆን ወይም የፋብሪጋስ ኮሞ ወጣቶችን ብቻ ሳይሆን እንዲህ አይነት ቴክኒካዊ ችሎታ ያላቸውን ተጫዋቾችን ያመጣው። ሁሉም ከ24 ዓመት በታች ናቸው። አዳይ፣ ዲያዮ፣ ሮድሪጌዝ፣ ፓዝ ባለፈው ክረምት የመጡ ተጫዋቾች እነዚህ ሁሉ 20 እንደሞላቸው ነበር የፈረሙት። አሌክስ ቫሌ 21 ነው። ባቱሪና 22 ዓመቱ ሊሆን ነው ገና።
ኒክለስ ኩን ነው እንግዲህ በቃ አያት የሚመስለው፣ እሱ 26 ነው። ከሌሎቹ ግን በሙሉ ከ24 ዓመት በታች ናቸው እና ግሩም አይነት ዝውውር ነው። እንግዲህ በቅርብ ጊዜ የጣሊያን ቡድኖች በተለይ ኡዲኔዜ፣ ኤምፖሊ፣ ሳሱኦሎ፣ የዛምፓሪኒ፣ ፓሌርሞ፣ የደላውሬንቲስ ናፖሊ ወጣት ተጫዋቾችን ለማስፈረም ሞክረው አይተን እናውቃለን። ግን በዚህ መጠን ብዙ ተጫዋቾችን አስፈርመው አያውቁም እና ምክንያታቸው ህልማቸው ሁሉ በሚቀጥለው ዓመት ወይ በሚቀጥሉ ጥቂት ዓመታት በአውሮፓ ውድድሮች መሳተፍና ከጣሊያን የኃይል ማዕከላት መካከል አንዱ መሆን ነው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የሞባይል ባንኪንግን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።